የቱርካን ቤተሰቦች የልጃቸው ቱርካን ደብዛ መጥፋት በጣም አስጨንቋቸዋል። አሁን በቀጥታ እነ ሳድቅ፣ እነ ዳሪያ እንዲሁም ነስሪን አንድ ላይ በመሆን በቀጥታ ወደ ሩቻን ቤት መጥተዋል። ግር ብለው ነበር የገቡት። ልጃችን የታለ አምጫት በማለት እየጠየቋን ነበረ። እባካችሁ አቶ ሳድቅ ተረጋጉ እንጂ እንዴ ወይዘሮ ነስሪን ኧረ ቆይ ተረጋጉ እያለች እየለመነቻቸው ነበረ። በአንድ በኩል ዳሪያ ከቀናት በፊት እህቷን ለማየት የገዛ ቤቷ ድረስ ስትሄድ አታት ነበረ። ጭራሻውን ወደ ቤቷ ሲሄዱ ሙሉ ለሙሉ አታዋት ይመለሳሉ። ሩቻን ግን ቀስ በቀስ ለቱርካን ቤተሰቦችሽ መጥተዋል፣ ምንም ነገር ትንፍስ እንዳትይ ብላት አስጠንቅቃን የመጣችው። ቱርካን በጣም ብዙ የሚገርሙ ነገሮችን አይታለች። በአንድ በኩል ሶመር አብሯትም ተኝቶ ምንም ነገር እንዳልተፈጠረ ቁጠሪው ብሏታል። አሁን ለቱርካን ቤተሰቦች ምን ብላ እንደምታስረዳ አታውቅም። ልጃችሁ እንግዲህ ከሶመር ጋር ያው አብረው የጫጉላ ሽርሽራቸውን ለማድረግ ሄደዋል በማለት ዋሸች። ምን ማለት ነው? ምን ማለት ነው? ይህን እየነገርሽን እኔ አልረጋጋም። የታለች? ይደወልላት፣ ይደወልላት። ወይዘሮ ሩቻን ምን እያሰብሽ ነው ያለሽው እያለ ነበረ ሳድቅ ባንድ በኩል። ነስሪን ብትሆን ወይዘሮ ሩቻን አረ የተፈጠረውን ነገር ንገሪን እባክሽ። ቆይ ምን እየሆነ ነው ያለው? ምንድን ነው የተደባበቀው? ይሄ ነገር ምንም አልተመቸኝም ትላለች እናቷ ነስሪን። ቱርካን ተደብቃ እያዳመጠቻቸው ነበረ። ሁሉም ነገር ሰላም ነው፣ ሁሉም ነገር ሰላም ነው። ያው ቅርብ ጊዜ አይደል የተጋቡት አዲስ ሙሽሮች አይደሉ? ሁሉንም ነገር እየተከታተልን እንዲያርጉ እንዲያታርጉ ማለት አንችልም አይደለ? በማለት እየጠየቀች ነበረ። ሳድቅ እየጣመው አይደለም። ምን ማለት ነው ታዲያ ልጃችን ለእኛ ሳትናገር እንዴት ሊሆን ቻለ? ቆይ ልጃችን እኮ ሆስፒታል ውስጥ ነበረች ሰምተናል በማለት ሳድቅ ተናገረ። ቱርካን በዚህ አጋጣሚ አፏን ይዛ እያለቀሰች ነበረ። ከዛ ሩቻል ደነገጠች። ቆይ ልጃችን ሆስፒታል እንደነበረች ታይታለች። ቆይ ምን ማለት ነው? እኔና አንቺ እዛ ቀን ሆስፒታል ስንገናኝ እዛ ነበረች። ለምን ዋሸሽን ታዲያ? ምን ማለት ነው? ልጃችንን ያረጋችኋት ነገር ካለ ተናገሩ። ቱርካን ምን ሆናለች? ምንድን ነው ነገሩ? እያለች ነስሪን እየጠየቀች ነበረ። ቆይ ላስረዳችሁ። በእርግጥ ሶመር በጣም ስራ በዝቶበት ነበረ። ከዛ ከቤት ወጥቶ ነበረ። በዚህ አጋጣሚ እሷም እቤት ውስጥ ወደዛ ወደዚህ እያለች ነበረ። ድንገት ድንገት ከደረጃ ላይ ወደቀች። ይህ ነው እውነታው ስትል ይብሱኑ ተበሳጩ። ታዲያ ደውለሽ አትናገሪም ነበረ? እኛ እኮ ቤተሰቦቿ እኮ ነን፣ ምን ማለት ነው ብሎ ይቆጣታል። አይ ቆይ ቆይ ተረጋጉ ተረጋጉ፣ ይላችሁ ልታምኑኝ ይገባል። እኔ ደግሞ በጣም ተጠነቀቅኩላት፣ በጣም ስላሰብኩኝ ነበረ ቀጥታ እዚህ ይዣት የመጣሁት ብላ ተናገረች ሩሃን። አያ ያረግሽው ነገር ትክክል አይደለም፣ ትክክል አይደለም። እኛን ማማከር ነበረብሽ። እኛ እኮ ቤተሰቦቿ እኮ ነን፣ እንዴት ዝም ትያለሽ? ሩቻን ይሄ ካንቺ አይጠበቅም። እውነት እኔ ካንቺ እንደዚህ ነገር አልጠብቅም ነበረ ትላለች ነስሪን። እሺ እንደዛ ካሰባችሁ እንግዲያውስ እንደውልላቸው፣ ስልክ ካነሱ እንግዲህ የሚሉትን ነገር ትሰማላችሁ። እሺ ይደወል በማለት ሩቻን እየደወለች ነበረ። ስትደውል ስልኩ ይጠራል አይነሳም። ያው እየጠራ ነው እያነሱልኝ አይደለም፣ ከፈለጋችሁ እናንተ ሞክሩ ብላ ስልኩን ሰጠቻቸው። ለሁለት ሞከሩ፣ በፍጹም አይነሳም። እሺ ሳዲቅ በቃ እንሂድ፣ ትደውልልናለች ሰላም ስትሆን እያለች ነስሪን ልጇን ዳሪያንና ሳዲቅን እንዲወጡ እየጠየቀቻቸው ነበረ። ወይዘሮ ሩቻል ይኸውልሽ የተፈጠረው ነገር ቶሎ ብለሽ አሳውቂ፣ እኛ እንደዚህ ነገር መስማት አንፈልግም፣ በፍጹም እንደዚህ ነገር ድጋሚ መፈጠር የለበትም ብለው ሰብሰብ ብሎ እየወጡ ነበረ። ምንም አታስቢ፣ ምንም አታስቢ ወይዘሮ ነስሪን፣ ችግር የለም ችግር የለም፣ ደውላለሁ፣ እነግራቸዋለሁ፣ እንደውም ራሳቸው እንዲደውሉላቸው አረጋለሁ፣ ችግር የለም ደህና ደሩ ብላ ነስሪን እንዲወጡ እያደረገቻቸው ነበረ። ፈቲ አጠገባቸው አለ ከዳሪያ ጋር። ይህ ሁኔታ እየተፈጠረ ሁሉም ሰብሰብ ብለው እየወጡ ነበረ። ከዛ ሩቻን ወይ አምላኬ፣ ውይ በስመ አብ ምን ችግር ውስጥ ነው የገባሁት ብላ ከራሷ ጋር እያወራች ነበረ። ከዛ የቤታቸው ሰራተኛ መጣች። ወይዘሮ ሩቻን ስልክሽ እየጠራ ነበረ ግን silent ነበረ ትላታለች። ራሴ ነበርኩኝ ስደውል የነበረው ምክንያቱም አንዳንዴ ወደ ራሴ መደወል ደስ ይለኛል ብላት ሄደች። የቤታቸው ሰራተኛ ግራ እየገባን ነው። ነገር ግን ቱርካን በመስኮት በኩል ቤተሰቦቿ በውጭ በኩል ቆመው እያየቻቸው ነበረ። በጣም ተጨነቀች። እሺ ምንድን ነው የሚሆነው? እኔ ምንም እየገባኝ አይደለም። ጭራሽ ይሄ ከደረጃ ላይ ወደቀች የሚባለው ነገር ስሰማ ውስጥ እየተረጋጋ አይደለም። ምንድን ነው የሚሆነው እያለ ነበር ሳዲቅ። በአንድ በኩል ዳሪ አባዬ ይሄ ነገር ምንም አልጣመኝም። ባለፈው ዕለት ስመጣ እህቴን አላሳይሽም በላይ ነበረ። እች ሴት የደበቀችው ነገር አለ፣ ይሁን ነገር አርገዋት እንዳይሆን ብቻ ስትል ነበር እንባ እየተናነቃት። ከዛ ሩቻል በቀጥታ ወደ ቱርካን ክፍል ገባች። ቱርካን ይኸውልሽ አትዘኚ፣ አሁን ረጋ ብለሽ ለቤተሰቦችሽ ደውይላቸው፣ ነገሩን አረጋጊው ብላ ስልክ ሰጠቻት። ከዛ ቱርካን እያለቀሰች ደወለች። አባቷ ስልኩን አወጣው። Hello ማን ልበል እያለ ነበረ። አባዬ እኔ ነኝ እያለች ነበረ። ልጄ ቱርካን እያለ ሲያናገር ሁሉም ደነገጡ። Loud speaker ላይ አድርገዋት ያናግሯን ነበረ። አባዬ የእኔ ጉዳይ እንዳስጨነቃችሁ ገብቶኛል። ወይዘሮ ሩቻን ነበረች የደወለችልኝ። ያው እኔ ያለሁት በአሁን ሰዓት ላይ ኢስታንቡል ነው እና እባካችሁ የእኔ ጉዳይ በፍጹም እንዳያሳስባችሁ እኔ ስመጣ ደውልላችኋለሁ በማለት ተናገረች። ልጃችን ለምንድን ነው የሚፈጠረው ነገር ቆይ ማትነግሪን? ምንድን ነው ችግሩ? ቅርብ ጊዜ የሆነ ነገር አሁን ገና እኮ ነው የሰማነው። እባክሽ አትጥፊ ንገሪን እያሉ ያስጨንቋት ጀመረ። እሺ አባዬ እኔም እኮ ናፍቃችሁኛል እኮ እሺ ደውልላችኋለሁ በማለት ስልኩ ተቋረጠ። ከዛ በቃ እንግዲያውስ ደህና ከሆነች እንሂድ እየተባባሉ መኪና ውስጥ እየገቡ ነበረ። ከዛ ቀስ ብላ ሩቻን ወደ ቱርካን ተጠጋች። የኔ ውድ ልጅ፣ የኔ ቆንጆ፣ አየሽ ነገሩን ማስተካከል ነው። አየሽ በአንድ ጊዜ እነዛ ቦግ ብለው የመጡት ሰዎች ቤተሰቦችሽ አሁን ተረጋጉ፣ ለሌላ ቀንም እንደዚህ ነው በቃ ትዳርሽን ማዳን የምትችይው ስትላት ነበረ። ቤተሰቦቼን እኮ ዋሽቼ እኮ አላቅም ነበር እኮ ዋሽቼ አላቅም አንድም ቀን ትላለች እያለቀሰች። ለጥሩ ነገር እኮ ነው ያዋሸሽው፣ እንደ ዋሸሽ መቁጠር የለብሽም። ታዲያ ቤተሰቦችሽ መጨነቅ አለባቸው፣ ትዳርሽም ደግሞ ማዳን አለብሽ አረል እንዴ? ገና ከሆኑ ኃላፊነት መማር አለብሽ። ተረጋጊ በቃ ብላት እየወጣች ነበረ። በሌላ በኩል ሶመር ወደ ቤት እየመጣ ነው። ሲመጣ ቤቱ ባዶ ነው። ተናደደ፣ ተበሳጨ፣ ግራ እየገባው እየወጣ ነበረ። ዱኔሽ ደግሞ ከሳርደር ከጓደኛዋ ጋር ተቀምጣለች። እህቷና ቤተሰቧን እየጠበቀች ቆዩባት። ወይኔ የሆነ ነገር ተፈጥሮ መሆን አለበት፣ በጣም ቆዩ እኮ ሴርደር እያለችው ዱኔሽ፣ እሱ ደግሞ ኧረ ይመጣሉ ይመጣሉ አታስብ እያለ ያባብላታል። ነገር ግን ሶመር በፍጥነት እናቱ ጋር ደወለ። እማዬ ቱርካን ከቤት ለቃለች፣ ወደ አባቷ ቤት ሄዳ መሆን አለበት፣ አሁን እዛ እየሄድኩኝ ነው ላመጣት እያለን ነበረ። ቱርካን ቤት ነው ያለችው፣ ቀጥ ብለህ ወደ ቤት ና ስትለው ነበረ። ምን ለምን ወሰድሻት እያለን ነበረ። በቃ ዝም ብለና ትለዋለች። በአንድ በኩል የዱኔሽ ቤተሰቦች እቤት ደረሱ። ሴርደር አብሯን ነበረ። እህቴ ደህና ናት እማዬ፣ እህቴ እንዴት ናት ስትላቸው ነበረ። ደህና ናት ደህና ናት፣ አሁን ሁላችንም ወደ ውስጥ እንግባ፣ ሴርደር በቃ ደህና ደር እያሉት ተሰብስበው ወደ ውስጥ እየገቡ ነበረ። ፋቴ በአንድ በኩል በውጭ በኩል ከሳዲቅ ጋር እየተከራከረ ነበረ። አንሶ የምድረው ከኔ የምፈልገው የሁሉ ጥፋት ካጠፋ በኋላ ተመልሰህ መተህ ደግሞ አሁን ልጄ ምናምን ስትል አታፍርም እንዴ? የልጅን ህይወት አበላሽተዋል። እህትን በጣም ልቧን ሰብረዋል። ብዙ ነገር ካጠፋ በኋላ ከኛ ጋር ሰላም ስለመፍጠር ታስባለህ እንዴ? አይንን በጨው አጥበህ ትመጣለህ እንዴ? አንተ ትንሽ እፍረት የሚባል ነገር እኮ አለ። ምንድን ነው ሲለው ነበረ። ወንድሜ እንደዛ አትበል እባክህ፣ እያንዳንዱን ነገር እኮ አውቃለሁ ሲል ነበር። ጀመረ ደግሞ ዝም በል ዝም በል መዋሸቱን አቁም። ለምን መጣ? ለምን እንደመጣ ብቻ ተናገር። ምንድን ነው? ምን እያሰብክ ነው ያለው? ምንም እየገባኝ አይደለም። በልበል ተናገር ተናገር እያሉ ነበረ። ምናልባት ይቅር ትሉኛላችሁ ብዬ እኮ ነው የመጣው ሲለው ነበረ። ማ እኔ አንተን ይቅር ልልህ ደፋር እንዴ ብዬ ይቅር የምልህ ያሁሉ ነገር ካደረግክ በኋላ በጣም ብዙ እድል ሰጥቼ ነበረ። እህትህ በጣም ብዙ ጊዜ በተደጋጋሚ ይቅር ብላ ነበረ። ለአንተ ያልሆነችልህ ምን አለ? አንተ ግን በጣም ብዙ ጥፋት ስታጠፋ ነበረ ይለዋል። ወንድሜ እባክህ ልክ እኮ ነህ ልክ ነህ፣ ግን ይኸውልህ ምናልባት ህሊኔ እያሰቃየኝ ስለሆነ እኮ ነው በይቅርታ እየተመለስኩ ሲለው ነበረ። ማ አንተን ህሊና ያለህ ስለ ህሊና አታውራ እባክህ እባክህ፣ ሁለተኛ ህሊና የሚለውን ቃል እንዳታወራ። አንተ ህሊና የለህም። በልበላውን ምን እንደፈለግክ ብቻ ንገረኝ። ምንድን ነው የፈለግከው? ተናገርና ከዚህ ጥፋ ሲለው ነበረ። ወንድሜ ሳድቅ እባክህ ተው እባክህ እንደዚህ አጨክን። እሺ ተው፣ ምን አለበት ቢያንስ ልጅ የትኛዋ እንደሆነች እንኳን ንገረኝ እባክህ ሲለው ነበረ። ሲጀመር ልጅ ማን እንደሆነች አታውቅም። ታዲያ ምን ልትሆን መጣ? የሰው ህይወት ለመበጥበጥ የሰው ህይወት ለማበላሸት ነው የመጣው። እባክህ ከዚህ ሲለው ነበረ። እሺ ይገባኛል ይገባኛል፣ በጣም እንደተናደዳችሁብኝ፣ ግን ምን ማድረግ እችላለሁ ከዚህ በላይ? እንግዲህ እኔ እባካችሁ ተቀይሬያለሁ፣ እመኑኝ። እሺ ቢያንስ ልጄ ማን ናት? ዱኔሽ ናት ወይስ ዳሪያ ናት ብሎ ጠየቀ። ለምን ብዬ ነው የምነግርህ? ምን ያደርግልሃል ሲለው ነበረ። ከዛ ሳዲቅ በጣም እየተበሳጨ መጣ። ይኸውልህ ፋቲ አንድ ነገር ልንገርህ፣ እንግዲያውስ አንተ በርቀት የእነሱ አጎት ትሆናለህ፣ ከዚህ ውጭ ላደርግልህ የምችለው ነገር የለም እያሉ ነበረ። እሺ ወንድሜ አመሰግናለሁ ብሎት ሄደ። ከዛ በውስጥ በኩል ነስሪን ተጨንቃ እናታቸው ስትጠብቀው ነበረ። ከዛ ሳዲቅ ወደ ውስጥ ገባ። ምን አልከው ምን አልከው ስትሉ ነበረ። ምን እለዋለሁ እንግዲህ ፋቴ በጣም ብዙ ሀሳብ ይዞ ነው የመጣው። እንግዲህ እንዲህ ሲጨቀጭቀኝ በቀላሉ እንደማይለቀቀኝ ሲገባኝ ያው በርቀት አጎታቸው መሆን ትችላለህ አልኩት ሲላን ነበር። ምን የምን አጎት? ኧረ እባክህ ምናልባት ቀርቧቸው ሊያወሯቸው ይችላል። ለምን እንደዚህ ያደረግ ስትሉ ነበረ። ምን ማድረግ እችላለሁ እንግዲህ ከአቅሜ በላይ ነው፣ ከአቅሜ በላይ ነው ነስሪን፣ ምን ማድረግ እችላለሁ? ሊያናግራችሁ አይችልም። ያው በጣም ተጸጽቶ መሆን አለበት የመጣው ሲላን ነበረ። ኧረ ይህ ነገር ያስፈራል ሳዲቅ፣ መወሰን አልነበረብም እንደዚህ ስትሉ ነበር። አይዞሽ ምንም ነገር አይፈጠርም እያለ እጇን እየሳመ ነበረ። ቱርካን ወደ መኝታ ክፍሏ ገብታ ፊቷን ሜካፕ እያስተካከለች ነው። የኔ ውድ ልጅ እያለች ወደ እሷ ተጠጋች። ቁስልሽ እንዴት ነው ስትላን ነበረ። አይ ምንም አይልም ትላታለች። ከዛ አንገቷን ቀና አረገቻት በመስታወት በኩል እንድትታይ። ተመልከቺ ውበትሽን እንዴት ቆንጆ ነሽ ግን ውይ ውበትሽ እኮ ውበትሽ እንደ ፀሐይ ጸዳል ነው የሚያበራው። ተናደሽብኛል አይደለ? እንደ ተናደሽብኝ እኮ ይገባኛል፣ ግን በመጨረሻ ታመሰግኝኛለሽ። ምክንያቱም ያው በመጨረሻም ደስተኛ እንድትሆኝ እፈልጋለሁ። ያው ሶመርና አንቺ ብቻ ሳትሆኑ የልጅ ልጅም ደስተኛ እንዲሆን እፈልጋለሁ። ለሁላችንም ነው፣ ለቤተሰቡ ሲባል ነው እንደዚህ የማረገው። አንድ ቀን ይገባሻል የኔ ውድ ልጅ ብላ ቁስሏ ልትነካላን ነበር ልትቀይርላት። አልፈልግም ይቅርብኝ ስትል ነበረ። ሶመር ሲመጣ እንዲቀይርልሽ ንገሪው። እሺ የኔ ቆንጆ ልጅ በቃ በኋላ እንገናኛለን ብላት ሄደች። በአንድ በኩል ዱኔሽና እህቷ እያወሩ ናቸው። ዱኔሽ እኔ ግን ይህ ነገር ምንም አልገባኝም፣ እንዴት ከደረጃ ላይ ትወድቃለች እንዴ? እሷ ሕፃን ልጅ ናት እንዴ? በማለት ዳሪያ ወደ እህቷ እየጠጋች ነበረ። ታዲያ ማን ሊሆን ይችላል? ማን እያሰብሽ ነው ብላ ጠየቀቻት መልሳ ዱኔሽ። እኔ እንጃ ምናልባት ሶመር ይሁን ባሏ እያለች ስትናገር ነበር ዳሪያ። ዱኔሽ ግን ምናልባት እኮ ሊሆን ይችላል፣ ኧረ በጣም ያስፈራል፣ እኔ በጣም እየፈራሁኝ ነው፣ እንደዚህ ድምጿን በአንድ ጊዜ ማጥፋቷ በጣም አስፈርቶኛል ስትል ነበረ። ሁለቱ ተማሞች በጣም ፈሩ። ከዛ ሶመር ወደ ቤት መጣ። ከዛ እናቱን እያገኘ ነው። እማዬ ለምን ቱርካን እዚህ ድረስ ያመጣሻት ሲላን ነበረ። ደስ ስላለኝ ከዚህ በኋላ አብረን እንድንኖር እፈልጋለሁ ስትለው ነበረ። ለምን ሲባል ይላታል። በቃ ለደስታችን ሲባል ስትለው ነበረ። ቆይ እኔ እኮ እያንዳንዱን የጠየቅሽኝን ነገር በሙሉ አድርጌ ነበረ። ታዲያ አንቺ ምንድን ነው የምትፈልጊው ከኔ ሲላን ነበረ። አዎ ሁሉም ነገር በኮንትራታችን መሰረት እየተካሄደ ነው ያለው። ነገር ግን ደግሞ በአንድ በኩል ደስተኛ ቤተሰብ ፈልጋለሁ። አሁን ቀጥ ብለህ ወደ ሚስት መኝታ ክፍል ግባ ስትለው ነበረ። ተናዶ ገባ። ከዛ ቱርካን ብሎ በሩን በርግዶት እየገባ ዞር ብሎ አያት። ተረጋግታ ተቀምጣ ነበረ። ይኸውልሽ በተቻለው አቅም ቶሎ ብዬ ወደ ቤት ለመውሰድ እሞክራለሁ አንቺን እያላ ነበር። እሷ ግን አልሄድም እያለችው ነበር። ለምን ሲባል ተዘጋጅ አብረን እንሄዳለን እያላን ነበረ። ምንድን ነው ቆይ እናንተ እዚህ ቤት ውስጥ እየሆነ ያለው ነገር እስኪ ንገረኝ። ለምንድን ነው ቤት የምትቀያየሩት ስትለው ነበረ። አይደለም ይኸውልሽ ቆይ በአንድ ጊዜ እንዴት ተሸነፈ ያለሽ አንቺ እንዴት ለማ እየተሸነፍሽ ሲላን ነበረ። ወይ ጉድ! በመጨረሻም ራሴን ጦርነት ውስጥ አገኘሁት። ለምን ተሸነፍሽ አሸነፍሽ ምናምን የሚባል ግርግር ውስጥ ገባው ማለት ነው ስትለው ነበረ። ዝም ብሎ አያት። ይኸውልሽ ሁሉም ነገር እንደምታስብ አይደለም ይላታል። ግን እኮ አግብታኝ ነበረ፣ አግብቻለሁ፣ ደስተኛ የሆንክ መስሎ ነበረ፣ በፍቃድ ያገኘኝ መስሎ ነበረ። ግን አንተ የሰርጌ ዕለት የሙሽራ ቀሚስ አርጌ ትታኝ ነበር የሄድከው። ከዛ ለአንድ ሳምንት እልም ብለህ ጠፋ። ከዛ እናትህ መጣች፣ ደበደበችኝ እስክሞት ድረስ። ከዛ ደበቀችኝ ከቤተሰቦቼ። ምንድን ነው ምን እንዳደረግ ነው የምትፈልጉት? ቆይ እናንተ አንተም አብረኝ አንድ ምሽት አብረኝ አደርክ፣ ከዛ ምንም ነገር አልተፈጠረም አልከኝ ስትለው ነበረ። አዎ ምንም አልተፈጠረም፣ አንድ ምሽት ብቻ ነው እርሹ ሲላን ነበረ። አንተ አንድ ምሽት ብለህ ከኔ የወሰድከው ነገር እድሜ ልኬን በህይወት ዘመኔ አለኝ የምለው ነገር ነው የወሰድከው ስትለው ነበረ። ያበዛሹ በቃ ብሏት ሊቀመጥ ነው። ከዛ ተናዶ ሊወጣ ነበረ። እናቱ በርጋ ስታዳምን ነበረ። እማዬ ምን እያረግሽ ነው ያለሽው? ደግሞ ብለሽ ብለሽ ጆሮሽን ለጥፈሽ ማዳመጥ ጀመርሽ ይላታል እየተቆጣ። በጣም ጥሩ ቆንጆ ለውጥ አለ፣ ጥሩ ለውጥ አለ፣ እውነት ወድጄዋለሁ። የሰማሁት ነገር ተመችቶኛል፣ ተመችቶኛል፣ ጥሩ ለውጥ አለ፣ ትዳራችሁ ወደ ጥሩ ደረጃ እየተሸጋገረ ነው ስትለው ነበረ። ዝም ብለሽ በባዶ ሜዳ አትደሳሰቺ፣ ምንም የሚቀየር ነገር የለም፣ እየሰማሹ ነገር እንዳለ ትክክል አይደለም ሲላን ነበረ። ግን ምናልባት ሚኔን ነገር ካወቀሽ ምን ትላለች ስትለው ነበረ። እማዬ እባክሽ ይሄን ነገር ለሚኔ እንዳትነግሪያት ምን ትላለች ብሎ ጠየቃት። ምናልባት ከእሷ ጋር አንድ ቀን እንዳደርክ ብነግራት ለሚኔ ምን ታስባለች? ምን ምላሽ ምትሰጥ ይመስላል ስትለው ደነገጠ። አሁን ቀጥ ብለህ ወደ ሚስት ክፍል ግባ አለችው። ከዛ ተመልሶ እየገባ ነበረ። እናቱን ፈርቷት የእሷን ማስፈራሪያ ብቻ ፈርቶ ወደ መኝታ ክፍል ገባ። ከዛ አልጋ ላይ ጋደም ሊል ነበረ። ቆይ እናንተ ግን ከኔ ምንድን ነው የምትፈልጉት ብላ ጠየቀችው። ዝም ብሎ አያት። ይኸውልሽ እማዬ እያስገደደችን ነው ሁለታችንም እንግዲህ በዚህ ማለበዛ እያስመሰለን ቢሆን ትዳራችን ይቀጥላል እያላን ነበረ። ምን ታዲያ ጣፋንታይ እንደተበላሸ ራሴን አሳመኘው ኑሮ ልቀጥል እንደዛ ነው የምትለው ስትለው ነበረ። ዝም አላት። ሶመር ግን መልስልኝ እስኪ ህይወት ውስጥ ሌላ ሴት አለች እንዴ ብላ ጠየቀችው። ኧረ በፍጹም በፍጹም ብሏት ከተቀመጠበት ተነሳ። ካልጋው ላይ ሲነሳ ወዲያው ፍቅረኛው ሚኔ ደወለችለት። አየው አላነሳውም። በአንድ በኩል ዝም ብላ ቱርካን እያየችው ነበረ። ከዛ ለሚኔ ለፍቅረኛው text ላከላት። አሁን ማውራት አልችልም እያላን ነበረ። ተናደደች። ከራሷ ጋር ስታወራ ነበረ። ቱርካን ግን ቀስ ብላ ሶፋ ላይ ጋደም እያለች ነው። ፋቴ በሌላ በኩል ወደ እህቱ ቤት መጥተዋል። ቀጥታ ወደ እሷ ቀርቦ ምናልባት የልጄ ፎቶ የለም ወይ ህፃን እያለች ብሎ እየጠየቃት፣ እሷ ግን አላቅልህም ብላው ትታው እየሄደች ነው። እህቱ ነዛይት የወንድሟ ነገር ግራ ገብቷት ወደ ባሏ ሂክመት እየመጣች ነው። እኔ ግን ይሄ ነገር ከሳዲቅ ጋር እንዳያጣለን፣ ሳዲቅ ይሶ ስለመጣ ምንም ደስተኛ አይደለም ብሎ እያስጠነቀቃን ነበረ። አሁን ቱርካን እንደምንም ብላ ሶፋ ላይ እንቅልፏ ለመተኛ ስትታገል ሶመር አዝኖላት ነይ እባክሽ አልጋ ላይ ተኝ እያላን ነበረ። እምቢ ያለችው ተኛች። ዝም አላት። እሱም እንቅልፉን እየተኛ ነበረ። የቱርካን ቤተሰቦች የሚያስቡት ልጃቸው ጥሩ ህይወት እያሳለፈች እንዳለ አድርገው ነው። ነገር ግን የሶመር እናት በጠዋት ቆንጆ የሆነ ቁርስ አዘጋጅታለች። ከዛ በድንገት ባሏ መጣ። ምንድነው ዛሬ የሚመጣ እንግዳ አለ እንዴ ብሎ እየጠየቃን ነበር። ሩቻን ደግሞ በፍጹም በፍጹም ዛሬ ልጆቻችን አብረው መጥተው ቁርስ ይበላሉ ስትለው ነበር። እንዴት ሆነው እንዴት አሳመንሽው ሶመር እንዴት እሻለሽ ብሎ ጠየቃት። በቃ እሻለኛ ደስ ብሎት ነው ለዛውም ያለኝ በማለት እየጠበቋቸው ነበረ። ከዛ ቱርካን መጣች። እንደመጣች እኔ ምልሽ ባልሽ አይመጣም እንዴ የታለ ሶመር ወጣ እንዴ ስትላን ነበረ። እየመጣ ነው ብላ ትቀመጣለች። ከዛ ከተቀመጠች በኋላ ሶመርን ይጠብቁት ጀመረ። ሶመር መጣ። ከዛ በኋላ ቱርካን ቀስ ብላ የሶመርን አባት እያነሳች አንዳንድ ምግቦችን እየሰጠች ታስተናግደው ጀመረ። ሶመር ተገዶ ሳይፈልግ አብሯቸው ተቀመጠ። አሁንም ቢሆን ከቱርካን ምንም ፍቅር አልያዘውም፣ አይወዳትም። ዝም ብሎ ሁኔታውን ካየ በኋላ በቃ የትወና ይብቃችሁ፣ በቃ እኔ ልሂድ እያለ ነበረ። እሺ ልጅ ሂድ ትለዋለች። ቱርካን ብቻዋን ቀረች። ከሶመር እናትና አባት ጋር እየተፋጠጠች ነበረ። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ቅመሞች ከዚህ በኋላ የወፍ ጎጆ ተከታታይ የቱርክ ድራማ በዚሁ በትረካ መልክ ወደ እናንተ ይደርሳል። ይህን ድራማ የምታደንቁ ሰዎች አቀራረቤ የሚመቻችሁ ከዚህ በኋላ ድራማ ወደ እናንተ ስለሚደርስ እንድትከታተሉ በትህትና የምጠይቅ ይሆናል። እነዚህ ቪዲዮዎች ወደ እናንተ ሲደርሱ like እያደረጋችሁ እንድታበረታቱኝ በትህትና ጠይቃለሁ። በቀጣይ በአዲስ ክፍል እንገናኛለን። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።